ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ተመልካቾቼ፣ በያላችሁበት እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ያው በአዲስ ርዕስ ነው የመጣሁት። እንግዲህ ስለ አዲሱ በሽታ በኩዌት፣ በሽታው እየጨመረ በመሄዱ ኩዌት እንግዲህ lockdown policy አውጥታለች። ያው የመዘጋት ፖሊሲ ማለት ነው ሙሉ በሙሉ ኩዌት። እና ይህም እንግዲህ የሚጀምረው ከዛሬ ነው። ዛሬ 10 ሰዓት PM ከ10 በኋላ ማለት ነው። በቀን 10 እስከ 30 ወይም 31 አምስተኛ ወር ድረስ እንደሚደርስ ነው እንግዲህ የገለጹት ማለት ነው የኩዌት governance ኦች። እናም እንግዲህ በያለንበት ኩዌት ያለን ሰዎች ማለት ነው እንደ ልባችን ከመንቀሳቀስ መቆጠብ አለብን። እንግዲህ የምንታዘዘውን ነገር ማለት ነው መሆን ያለበትን ይኸው እዚህ ጋር አንዳንድ ጽሁፎች አሉ፣ እነሱን ማንበብ ይኖርብናል ማለት ነው። ሌላም ቦታ ካሉ እነዛን ማድረግ ይኖርብናል ማለት ነው። ብዙ እንቅስቃሴ ማድረግ የለብንም። ቤት ውስጥ ነው መቆየት ያለብን። እናም ይህንን ማክበር ይኖርብናል። አለበለዚያም መቀጫ አለው። ከባድ እንደሆነ ሁላችሁም ታውቃላችሁ። እስር መታሰርም አለ፣ መቀጫም አለው ማለት ነው። እናም ይህንን መልእክት ላስተላልፍላችሁ ፈልጌ ነው። እነዚህን እዚህ ላይ የተጻፉ ማለት ነው ጽሁፎችን አንብቧቸው እንግሊዘኛም ቢሆን። እና እንግዲህ ከዚህ ከሚያስፈራ መጥፎ በሽታ ማለት ነው አላህ ይጠብቀን በያለንበት። ህጋቸውንም ማክበር ይኖርብናል። ያው ህጉ የወጣው እንግዲህ ለሁላችንም safety ሲባል ስለሆነ ማክበር ይኖርብናል። በተረፈ በያለንበት እንግዲህ አላህ ይጠብቀን። ደህና ቆዩልኝ። ኢንሻአላህ በሌላ ቪዲዮ እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።